በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጥንተ በዓለ ምሴተ ሐሙስና ኢዮጵራቂስ ድንግል ዓመታዊ በዓል በሰላም አደረሳችሁ አደረሰን። ምሴተ ሐሙስ ስም አጠራሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ ከ1978 ዓመታት በፊት ምሴተ ሐሙስ በምትባለው በዚህች ዕለት አንደኛ በወዳጁ በአልዓዛር ቤት የዓለማት ፈጣሪ ሲሆን በትህትና ዝቅ ብሎ የደቀ መዛሙርቱን እግር አጥቧል። ሁለተኛ ለእኛ ድህነት ይሆን ዘንድ ቅዱስ ሥጋውን ክቡር ደሙን ለመጀመሪያ ጊዜ ሰጥቷል። ሶስተኛ በጌቴሴማኒ ላበቱ እንደ ደም እየተንጠፈጠፈ ጸለየ። ወደ ፈተና እንዳትገቡ ጸልዩ ሲል አስተምሯል። አራተኛ ምሽት 3 ሰዓት አካባቢ ይሁዳ ሊቀ ካህናቱን አስከትሎ መጥቶ ለ30 ብር አሳልፎ ሰጥቶታል። የማቴዎስ ወንጌል ምዕራፍ 26 ቁጥር 26፣ የዮሐንስ ወንጌል ምዕራፍ 13 ቁጥር 1። ይህ ሁሉ ለእኛ ድህነት ተፈጽሟልና ምስጋናና ክብር ለፈጣሪያችን ኢየሱስ ክርስቶስ ይሁን፣ አሜን። ኢዮጵራቂስ ድንግል። ዳግመኛ በዚህች ዕለት እናታችን ቅድስት ኢዮጵራቅያስ ድንግል አረፈች። ቅድስቲቱ በአምስተኛው መቶ ክፍለ ዘመን የነበረች እናት ስትሆን ገና በ9 ዓመቷ ምድራዊ ሀብትን ንቃ መንናለች። ምክንያቱም ዘመዶቿ የሮም ነገስታት እነ አርዮስ ነበሩና። ድንግል ኢጵራቅዮስ በገዳም በጾምና በጸሎት በፍጹም ትህትናና ታዛዥነት እንዲሁም በፍቅር ኑራ በዚች ቀን አርፋለች። ከቅድስት እናታችን በረከት አምላኳ ይክፈለን፣ አሜን። መጋቢት 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱሳን ሐዋርያት፣ 2 ቅድስት ድንግል ኢዮጵራቅያስ፣ 3 ቅዱስ ፍርፍሬዎስ ሰማዕት። ወርሃዊ በዓላት፦ 1 ቅዱስ ቶማስ ሐዋርያ፣ 2 አቡነ ሀብተ ማርያም ጻዲቅ፣ 3 አቡነ ኢየሱስ ሞዓ ዘሐይቅ፣ 4 ቅዱሳን ሰማዕታት ናግራን፣ 5 አቡነ ሰላማ ከሳቴ ብርሃን። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእሱ እኖራለሁ። የዮሐንስ ወንጌል ምዕራፍ 6 ከቁጥር 53 እስከ 56። እግራቸውን አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፦ ያደረግኩላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በራሳችሁ እግራችሁን ትተጣጠቡ ዘንድ ይገባል። የዮሐንስ ወንጌል ምዕራፍ 13 ከቁጥር 12 እስከ 14። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።